ለባለሥልጣን መስሪያ ቤቱ በደረሰው ጥቆማ ክትትል ሲያደርጉ የነበሩት የባለሥልጣን መስሪያ ቤቱ ክትትሎች ባደረጉት ጥናት ሁለቱ ሰዎች ገንዘቡን ሲቀባበሉ፣ ቀደም ሲል ቻይናዊው ኢንቨስተር ሚያኦ ኬን የጉምሩክ የፍተሻ ኦፊሰር ከሆኑት አቶ መስፍን ዘነበ ጋር በተዋዋሉት መሠረት ሁለቱ ሰዎች ገንዘቡን ለመቀባበል ፒያሳ በሚገኘው አራዳ ባር ተቀጣጠሩ። ስልጣናቸውን ያለ አግባብ በመጠቀም በልዩነት በገቡ ዕቃዎች ላይ ሊከፈል የሚገባውን 1,627,372 ብር ከ89 ሳንቲም ቀረጥና ታክስ እንዲከፈልና ለራሳቸው ግን 200 ሺህ ብር እንዲሰጣቸው ይስማማሉ። ቻይናዊው ሚያኦ ኬን ለኢንቨስትመንት አጋዥ የሆኑትን ዕቃዎች ከቻይና ወደ ኢትዮጵያ ያለ ውጭ ምንዛሬ ክፍያ ቀረጥና ታክስ 846,437 ሺህ ብር ከ89 ሳንቲም ከፍሎ እንዲያስገባ ተፈቀደለት። በዚህ መሠረት ግለሰቡ በዲክላራሲዮን ቁጥር C 37686 አስመዝግቦ ዕቃዎቹን በስድስት ኮንቴነር አስገባ። ታዲያ ወደ ሀገር ውስጥ ስለገቡ ዕቃዎች ለማረጋገጥ በዕቃዎች ላይ አካላዊ ፍተሻ እንዲደረግ ይታዘዛል። የዕቃዎችን ትክክለኛነት እንዲያረጋግጡ የተላኩት የባለሥልጣን መስሪያ ቤቱ የፍተሻ ኦፊሰር አቶ መስፍን ዘነበ ዕቃዎቹ ላይ ከፍተኛ የሆነ የመጠንና የአይነት ልዩነት መኖሩን ይገነዘባሉ። ታዲያ በቁጥጥር ስር እንዲውል አደረጉት የሚል ጥያቄ በአድማጮች ዘንድ ሊፈጠር ይችላል። ነገር ግን ኃላፊነትና የሀገር አደራ የተጣለባቸው ቢሆንም ሥልጣናቸውን ያለ አግባብ በመጠቀም በልዩነት በገቡ ዕቃዎች ላይ ሊከፈል የሚገባውን 1,627,372 ብር ከ89 ሳንቲም ቀረጥና ታክስ እንዲከፈልና ለራሳቸው ግን 200 ሺህ ብር እንዲሰጣቸው ይስማማሉ። በዚህም መሠረት ይህንኑ ልዩነት እንዳልተፈጠረ በማድረግ ሪፖርት እንደሚያስተላልፉ በመደራደራቸው ዕቃዎቹ እንዲራገፉ ይደረጋል። ቀደም ሲል ቻይናዊው ኢንቨስተር ሚያኦ ኬን የጉምሩክ የፍተሻ ኦፊሰር ከሆኑት አቶ መስፍን ዘነበ ጋር በተዋዋሉት መሠረት ሁለቱ ሰዎች ገንዘቡን ለመቀባበል ፒያሳ በሚገኘው አራዳ ባር ተቀጣጠሩ። ይሁን እንጂ ጉዳያቸው በድርድሩ መሠረት ከመፈጸሙ በፊት ለባለሥልጣን መስሪያ ቤቱ በደረሰው ጥቆማ ክትትል ሲያደርጉ የነበሩት የባለሥልጣን መስሪያ ቤቱ ክትትሎች ባደረጉት ጥናት ሁለቱ ሰዎች ገንዘቡን ሲቀባበሉ ይያዛሉ። ተጠርጣሪዎቹን እጅ ከፍንጅ በመያዝ በቁጥጥር ስር ያዋሉት የክትትል ቡድኑ አባላት ወደ ማረፊያ እንዲያመሩ በማድረግ ክስ እንዲመሰረትባቸው አደረጉ። የወንጀል ሂደቶችን እንዲያጣራ በሕግ ሥልጣን የተሰጠው የባለሥልጣን መስሪያ ቤቱ የምርመራ አካል የወንጀል ዝርዝሩን ካጤነና አስፈላጊውን ማስረጃ ካደራጀ በኋላ ምርመራውን አጠናቆ መዝገቡን ለባለሥልጣኑ አቃቢ ሕግ አስተላለፈ። ባለሥልጣኑ አቃቢ ሕግም ለተፈጸመው የወንጀል ድርጊት በፌዴራል የመጀመሪያ ደረጃ ፍርድ ቤት ክስ መሰረተ። በዚህም መሠረት አንደኛ ተከሳሽ ሚአኦ ኬን በ1997 ዓ ም የወጣውን የወንጀል ሕግ አንቀጽ 32 1 ሀ እና በአዋጅ 60/89 እንደተሻሻለው 368/98 አንቀጽ 67 እና 70 በመተላለፍ ተገቢ ያልሆነ ብልጽግና ለማግኘት በማሰብና መደለያ በመስጠት የጉምሩክ ሥነ ሥርዓት ያልተፈጸመባቸውን ዕቃዎች ወደ ሀገር በማስገባት ክስ ተመስርቶባቸዋል። ሁለተኛው ተከሳሽ መስፍን ዘነበ የጉምሩክ ቀረጥና ታክስ እንዲቀነስና እንዳይከፍል በማድረግና ያለ አግባብ ለመበልጸግ በፈጸሙት የማጭበርበር ወንጀል ተከሰዋል። የባለሥልጣኑ አቃቢ ሕግ ክሱን ለፌዴራል የመጀመሪያ ደረጃ ፍርድ ቤት 10ኛ ወንጀል ችሎት ሲያቀርብ ስድስት የሰው ምስክሮችና ዘጠኝ የተለያዩ የሰነድ ማስረጃዎችን አቅርበዋል። በኤግዚቢትነት የተያዙ ስድስት ኮንቴነሮችን ጨምሮ አቶ መስፍን ዘነበ 200 ሺህ ብሩን ሲቀበሉ መያዛቸውን በማስረጃነት አቅርበዋል። ዕቃውን ወደ ሀገር ለማስገባት የጠየቁት አራት አንቀጽ ዲክላራሲዮን ከነትርጉሙ፣ የዕቃው ግዢ የተፈጸመበት Commercial invoice፣ ዕቃውን ሲያስገቡ ቀረጥና ታክስ የከፈሉበት ቁጥር፣ በዕቃዎች ላይ ቀረጥና ታክስ እንዲከፍሉ የታዘዘበት የምርመራና ማስታወቂያ ዕቃው ከተያዘ በኋላ ሙሉ ፍተሻ የተካሄደበትና በአካላዊ ፍተሻ የተገኘውን የዕቃ ማረጋገጫ ሪፖርትና በተገኘው ልዩነት መሠረት የተሠራው የጉምሩክ ቀረጥና ታክስ ስሌት የምርመራ ውጤት ከቀረቡት የስሌት ማስረጃዎች ዋነኞቹ ነበሩ። የግራ ቀኙን ክርክር ሲያዳምጥ የነበረው የፌዴራል የመጀመሪያ ደረጃ ፍርድ ቤት ተጠርጣሪዎቹ የቀረበባቸውን ክስ እንዲከላከሉ ትዕዛዝ አስተላለፈ። ተጠርጣሪዎቹ ባሰሙት መከላከያ አንደኛው ተከሳሽ ምንም አይነት ቀረጥና ታክስ ለማጭበርበር ዓላማ የሌለው መሆኑንና መደለያም ያልሰጠ መሆኑን የገለጸ ሲሆን፣ በዕቃዎቹ ላይ የተገኘው ልዩነትም ዕቃውን ከቻይና ከላከው ድርጅት ስህተት መሆኑን አስረድቷል። ሁለተኛው ተከሳሽ በበኩሉ ምንም አይነት የማጭበርበር ሥራ እንዳልተከናወነ፣ ለፍተሻ በተመደበበት ጊዜ የደረሱና የፈተሻቸው ኮንቴነሮች ሦስት ብቻ መሆኑን ገልጸዋል። በሌላ በኩል ግን የአቃቤ ሕግ አንደኛ ምስክር በሰጠው ምስክርነት ቃል ተጠርጣሪው ግለሰብ ከዚህ በፊት ለሙስና ይገፋፋው እንደነበርና ፈቃደኛ ባለመሆኑም እሰራልሃለሁ እያለ ይዝትበት እንደነበር ለፍርድ ቤቱ አስረድቷል። የተከሳሾችን የመከላከያ ማስረጃ ያዳመጠው ፍርድ ቤት የቀረቡለት ማስረጃዎች በአቃቤ ሕግ ክስና ማስረጃ ላይ ምክንያታዊ ጥርጣሬ የሚፈጥሩ ሆነው አላገኛቸውም። እንዲያውም የአቃቤ ሕግ ማስረጃዎች በተከሳሾች ላይ እንደ ክሱ አቀራረብ ከምክንያታዊ ጥርጣሬ በላይ ያስረዱ በመሆኑ በአንደኛው ተከሳሽ በተከሰሰበት የማጭበርበር ድርጊትና የጉምሩክ ፖሊስ በጉምሩክ ሕጎች፣ ደንቦችና መመሪያዎች የታዘዘውን እንዳይፈጸም መደለያ በመስጠት ተግባር ጥፋተኛ ሆኖ ተገኝቷል። ሁለተኛው ተከሳሽ ደግሞ ሙሉ በሙሉ ድርጊቱን ባይፈጽምም ሙከራ ማድረጉ በአቃቤ ሕግ ማስረጃ የተረጋገጠ በመሆኑ ተከሳሹ በ1996 ዓ.ም. በወጣው የወንጀል ሕግ አንቀጽ 27 ህዝባር 1 እና የጉምሩክ አዋጅ ቁጥር 60 ህዝባር 89 እንደተሻሻለው አንቀጽ 67 እና 70 ስር ጥፋተኛ ሆኖ መገኘቱን አረጋግጧል። በዚህ መሠረት የፌዴራል የመጀመሪያ ደረጃ ፍርድ ቤት 10ኛ ወንጀል ችሎት በዋለው ችሎት የማጭበርበር ድርጊቱ የተፈጸመበት ዕቃ መወረሱ እንደተጠበቀ ሆኖ አንደኛ ተከሳሽ በዕቃው ላይ ይከፈል የነበረውን ብር 1,627,327 ብር ከ89 ሳንቲም በቅጣት እንዲከፍልና በ15 ዓመት እስራት እንዲቀጣ ወስኖበታል። ሁለተኛው ተከሳሽ ደግሞ በ5,000 ብርና በ10 ዓመት እስራት እንዲቀጣ ወስኗል። ይሁንና በአንደኛው ተከሳሽ ላይ የተወሰነው እስራት በተመለከተ በኢትዮጵያና በቻይና መንግስታት መካከል በተደረገው ስምምነት መሠረት ቻይናዊ ዜጋ የእስራት ጊዜውን በሀገሩ እንዲፈጽምና ለወደፊትም ወደ ኢትዮጵያ እንዳይገባ ስምምነት ላይ በመደረሱ ግለሰቡ ወደ ቻይና እንዲላክ ተደርጓል።